እንደ ወረዳ በጣም የተሻለ አፈጻጸም በማግኘት ተፋሰሶችን በደንብ ወደ ስራ በማስገባት የስራ ጥራትን በማስጠበቅ አንደኛ በመሆን የወጣው የወጅ አውራምባ ቀበሌ በሞራሽ ወጅ። ሞራል ሞራል። ያጠናቀቀው የጫልማ ቀበሌ፣ ጫልማ ተወካይ ታች በአጋጣሚ ስላልተገኘ ይህንን ያሽ ስራ ጽሕፈት ነው። ደንበር ዋና አስተዳዳሪ የለም አለለ ተወካይ ልክ ሞላ አለ ሞላ። እሺ፣ እሱ ታዲ ግብራ እንዲወስድ ብዬ ነው። አዎ። በጣም የተሻለ የተባለው ተፋሰስ ከእያንዳንዱ ቀበሌ የተሻሉትን ለመምረጥ ይሄን የተፋሰስ ኮሚቴ ሰብሳቢዎች መጣችሁ ሽልማታችሁ ትቀበላላችሁ ማለት ነው። አንደ ዲወንዝ ተፋሰስ ዲወንዝ ከለለናል። ሁለት። ሶስተኛ በመውጣት ያጠናቀቀው ተፋሰስ አለምበር አንጓ ለበስ ተፋሰስ። አመሰግናለን። በዚህ ዓመት በቀበሌዎቻችን ካሉት ባለሙያዎች ውስጥ በተደጋጋሚ ስራዋን በተገቢው መንገድ በመስራት ለውጥ በማምጣት ያለች ተጨባጭ የሚታይ ስራ እየሰራች ያለ እንደ ወረዳም በጣም የምንኮራበት ምርጥ ባለሙያችን የወጅ ቀበሌ ተፈጥሮ ሀብት ባለሙያ ወይዘሮ የአጥቢያ ሲሳይ። እንደ ወረዳ ተፈጥሮ ሀብት ስራን በጎን በመደገፍ ስራዎቻችን እያገዘ ያለው የናቡ ፕሮጀክት ነው። በአጋጣሚ እነሱ ስላለፋቸው አልደረሱም፣ ወረዳ ናቸው። እናመሰግናለን።
እንግዲህ ዛሬ ሌላው ነገር ምንድነው? የዲወንዝ ተፋሰስ ስራም እየሰራ መተን አይተን ደግፈን የሄድንበት ሁኔታ ነው የነበረው እና ስራው እየተሰራም ስናየው አብዛኛው ጥንካሬው የጎላ ተፋሰስ እንደሆነ እንዲሁም ለፎገራም ተስፋ ሰጭ የሆነ ተፋሰስ እንደሆነ ወረዳ ላይ ባደረግነው ግምገማ ላይ feedback ወይም ግብረ መልስ ሰጥተን የሄድንበት ሁኔታ ነው ያለው። ዞንም ላይ ስንገመግም በተመሳሳይ ነው ያስቀመጠው እና እኛ አይተን ከሄድን በኋላ ሌሎችም የኛ ጓደኞች መጥተው አይተውታል። የክልል ባለሙያዎችም መጥተው ያዩበት ሁኔታ ነው። ስለዚህ በወቅቱም እንግዲህ ጎደሎ የለውም ባንልም ሙያዊ የሆነ ክፍተቶችን ለባለሙያዎች የሰጠንበትና እንዲስተካከል የተደረገበት፣ አጠቃላይ ያለው ሽፋን ግን ጥሩ እንደሆነ ስራውን በዚህ መቀጠል እንዳለበት አስተያየት ሰጥተን ሄድን። ዛሬም ያየነው ነገር ይሄን ነው። ቅድም ሲገለጽ እንደነበረው በርካታ የሆነ የስነ አካላዊ ስራ የተሰራበት ሁኔታ እንዳለ አይተናል። ጥራቱም ጥሩ የሆነ ነገር ነው ያየን። ሌላው ምንድነው የልቅ ግጦሽ ማስቀረት ላይ ምንም ነገር የሚታይ ነገር የለም። ቃርሚውም ራሱ በእንስሳት ሳይበላ እየታየ ስለሆነ የተተከሉም ችግኞችም እየታዩ ስለሆነ ተፋሰሱ ከልቅ ግጦሽ የተጠበቀ መሆኑን ራሱ የሚመሰክርበት ሁኔታ ነው ያለው። ያኔ ስንመጣም የተፋሰስ ኮሚቴዎችን አግኝተን ስናነጋግራቸው የነበራቸው commitment እጅግ ተስፋ ሰጪ ስለነበረ አሁንም ጥሩ ሆኖ ያየንበት ሁኔታ ነው ያለነው። በዚሁ ይቀጥል የሚል ነገር ነው ያለኝ። ሌላው የተፋሰስ ተቋማት አሁን እየተፈለገ ያለው ምንድነው? ተፋሰሶች ራሳቸውን ችለው ተቋማዊ ይዘታቸውን ጠብቀው የተፋሰስ ኮሚቴው ባለቤት ሆኖ ተፋሰሱን እንዲመራ ነው የሚፈልገው። አሁን ብዙ ቦታ ያለው ነገር ምንድነው? በሁሉም ወረዳ ሁሉም ተፋሰስ ላይ ማለት ይቻላል ተፋሰስ ጽሕፈት ቤት ይሰራል።
ያን ተፋሰስ ጽሕፈት ቤት ግን ከማሳየት ውጭ ወደ ስራ ያለመግባት ነገር አለ። የተፋሰስ ኮሚቴው ቢሮዬ ነው ብሎ ጠዋት ማታ በፕሮግራማቸው እየገቡ ማንኛውንም የተፋሰሱ ስራ ተፋሰስ ጽሕፈት ቤት ውስጥ በመስራት በኩል ክፍተት አለና ቅድም ሲገለጽ እንደነበረው እቅድ በማቀድ የተሰሩ ስራዎችን የመገምገም፣ ሪፖርቶችን የማጠናከር እነዚህ የመሰሉ ስራዎችን ተፋሰስ ጽሕፈት ቤት ላይ ቁጭ ብለው አመራሩ እንዲሰራ ነው የሚፈለገውና ይህንን ወደፊት ማስቀጠል የሚቻልበት ሁኔታ ቢኖር ጥሩ ነው። ሌላው ደግሞ በጣም የሚገርመው ይህ ዝግባ የተተከለበት ሁኔታ አለ። ሐምሌ ላይ ነው የተተከለ። በጋ ላይ ውሃ እየጠጣ ነው ያገኘ ነው። ውሃ እየጠጣ እንዲያውም የአትክልትና ፍራፍሬ አይነት management ስራ ነው እየተሰራለት ያገኘ ነውና ይህም በጥሩ ሁኔታ የሚገለጽ ነገር ነው። ግራቪሊዮንም በተመሳሳይ አይተናል። ይህ ጥሩ ነገር ነው የሚል ነገር ነው ያለኝ። ሌላው እንግዲህ ለቀጣይ አሁን የተሰራው የስነ አካላዊ ስራ በስነ ህይወታዊ መጠናከር መቻል አለበት። ቅድም የቀበሌ ባለሙያዎች ሲገልጽ እንደነበረው እቅድ አላቸው። ለእንስሳት መኖነት የሚያገለግሉ ችግኞች እየተተከሉ በአንድም እርከኖቹ ዘላቂ እንዲሆኑ የማድረግ ስራ፣ በሌላው ደግሞ እየተቀነጠቡ እንስሳቶች የሚጠቀሙበት ሁኔታ መፈጠር መቻል ስላለበት ይህን አጠናክሮ ቢቀጥል ጥሩ ነው። ሌላው የልቅ ግጦሽን በተመለከተ አሁን ጥሩ እይታ ነው ያለው፣ ግን ወጣ ገባ አሁን ብዙ ጊዜ ተፋሰሶች ጥሩ ናቸው ባልናቸው ልክ ያለመገኘት ነገር አለ። መሀል ላይ የሆነ ሁኔታ ሲፈጠር ጭራሽ የሚሻሩበት ሁኔታ ሁሉ ስላለ ዘላቂነቱን የማስጠበቅና አሁን ባለው ሁኔታ አጠናክሮ በመሄድ ረገድ በትኩረት እንዲሰራ የሚል አስተያየት ነው የምሰጥ። ሌላው የተፋሰሷን ራሱን ችሎ እንዲያስተዳድር በማድረግ በኩል በትኩረት እንዲሰራ ለማለት ነው። እንግዲህ ከዚህ ውጭ እኛ አሁን ልንሰራ የመጣ ነው ቅድም እንዳልኩት ሙያዊ ስራ አለ። አሁን የተሰራውን ስራ በእይታ አይተነዋል። በ GPS እንለካዋለን። ሪፖርት የተደረገው መረጃ አለ። የተለካውና ሪፖርት የተደረገው ተጣጥሞ አልተጣጣመም፣ ሪፖርቱ አመኔታው ምን ያህል percent ነው የሚለውን እናያለን። የተሰራውን እርከንም ጥራቱን እንለካና ጥራቱ በዚህ ደረጃ ነው ያለ ብለን ቢያንስ በሶስት ቀበሌ በስድስት ተፋሰስ አንድ ሁለት ቀን ወስደን የምንሰራበት ሁኔታ ስላለ ይህን ለማሳወቅ ነው። ከዚህ ውጭ ግን ተፋሰስ ስራ ቆመ ተመረቀ ሲባል ግን የተፈጥሮ ሀብት ስራ አመቱን በሙሉ የሚሰራ ስራ ነው። ዛሬ ተመረቀ ከዚህ በኋላ ተፈጥሮ ሀብት ስራ ዙረን አናየውም ማለት ሳይሆን ዋናው የዚህ የስነ አካላዊ በንቅናቄ የሚሰራው ስራ ነው እንደ ተፋሰስ ዛሬ እያቆመ ያለ። ነገ ነገ በኋላ ግን ቅድም ሲባል እንደነበረው ሌሎች የተፈጥሮ ሀብት ስራዎች በፕሮግራማቸውና በእቅዳቸው መሰረት የሚቀጥሉ መሆናቸውን ግምት ውስጥ እንድታስገቡ ለማለት ነው። አመሰግናለሁ።